ከማን ጋር ነው እየተደራደረ ያለው? በማን አደራዳሪ ነው? ትህነግ በተከበረው ምክር ቤት አሸባሪ ተብሎ የተፈረጀ ከመሆኑ አንጻር መንግስት የሚያደርገው ድርድር ህጋዊነቱ እንዴት ይታያል?
እናንተ ራሱ በብሔር አይደለም ወይ የተከፋፈላችሁ? ለምንድን ነው ሶማሌ ሙስጠፌ ተነስቶ ለምንድን ነው አማራ ክልል ወይ ምናምን የማይመራው? ለሌላ ሀገር መትረፍ የምትችሉ በተለይ በተለይ የአማራና የኦሮሞ elite ኦች፣ ምሁራን፣ ፖለቲከኞች የምትባሉ እናንተ ናችሁ።
ወያኔ ምን አለች? ሰው ኑሮሽ እንደሌለሽ ለይምሰል መታየቱ እድሜ ለበረከት
ሴክስ ላይ ከኔና ካንተ ማነው ጎበዝ? ሴክስ ላይ ማነው ጎበዝ?
ሰላም ሰላም ቤተሰቦች እንዴት ናችሁ? እሺ ዛሬ ደግሞ ለየት ለየት ያሉና አዳዲስ ቪዲዮ እንዲሁም አስተማሪ የሆኑ አዝናኝ እንዲሁም አንዳንድ ደግሞ ቀልዶችም ኮሜዲም አሉበት ለየት ለየት ባሉ ቪዲዮዎች መተንላችኋል። ለዚህ ቻናል ታዲያ አዲስ ከሆናችሁ ግን subscribe አድርጋችሁ የደወል ምልክቷን ነካ በማድረግ all ማለታችሁን አትርሱ። ዛሬ እስኪ ወደ ያዝኩላችሁ ቪዲዮ ወደ መጀመሪያው እንሂድ።
ወጣች፣ text ይደረግላት፣ ስልክ ይደረግላት፣ ምን ይበል፣ ቅድም እንደተናገርኩት የማውቀው ነገር የለም። ግን እኔ ወደቀች ተብዬ ስጠራ ስሄድ ሆስፒታል ላግኛት እንጂ የወደቀችው እሱ ከተከራየበት ህንፃ ላይ ነው፣ እሱ ቤት ላይ ነው። በአካልም ሳትሞት በፊት እንግዲህ ተባራሪ ወሬ ነው፣ እርግጥ ይሁን አይሁን አላውቅም። ከእሱ ጋራም እንደተጨቃጨቁ እንደተነጋገሩ ነው የሰማሁት ማለት ነው። ስለዚህ እሱን ፈልጋ ሄዳ ቢሮዋ ከመድረሷ በፊት እሱን ፈልጋ ሄዳ እሱ ቤት ላይ እንደወደቀች ነው የማውቀው። ሆስፒታል ካመጧት በኋላ ከዛ የተወደቀች ብዬ ስጠይቅ አብርሃም የተከራየበት ቤት ህንፃ ላይ፣ ስለዚህ እሱ ጋር ሄዳ በሱ ምክንያት ነው የወደቀችው። ልጄ ወድቃ ህይወቷ ያለፈው በዚህ ምክንያት ነው። የወደቀችበት ዋናው ምክንያት እሱ ነው። በቃ ምክንያቷ እሱ ነው። ለሞቷ ምክንያት እሱ ነው። በቃ።
አብርሃም ሻላይ ፍቅረኛው ከህንፃ ላይ ወድቃ ሞታለች። ታዲያ እናትየዋ ያ የልጄ ገዳይ እሱ ነው እያለች እየተቸች ነው። እሱ ሊለቀቅ አይገባም፣ በእሱ ምክንያት ነው የሞተችው፣ እሱ የተከራየበት ህንፃ ላይ ነው። ከመጀመሪያም ነግሬያት ነበረ አብርሃም ጋር እንዳትቀርብ፣ ስለዚህ በቃ የልጄ ገዳይ እሱ ነው እያለች በጣም እየተቸች ነው ያለችው። ታዲያ አብርሃም በዚህ ሰዓት የት ይገኛል? ፖሊስ ጣቢያ ነው ተጠርጥሮ ወደ ፖሊስ ጣቢያ ውስጥ ነው የሚገኘው። አሁን አብርሃም ጥፋተኛ ነው አይደለም? እስኪ እናንተ ሀሳብ አስተያየታችሁን ስጡ። ታዲያ ትንሽ ግጭት ተፈጥሮ ነበረ በመሀላቸው። አብርሃም ጥፋተኛ ነው አይደለም? ልጅቷ ወደ ህንፃው ሄዳለች። አዎ በእርግጥ ማለት ነው ወደ እሱ ጋር። ከዛ ከህንፃው ላይ ወድቃ ሞተች። እሱ አልገፈተራትም። ተምናይል ላይ ሰዎች እሱ ነው የጣላት፣ እሱ ነው የገደላት ይላሉ። እናትየዋም አባትየዋም በቃ ልጄ ልጄ ገዳይ እሱ ነው እያሉ በጣም እንትን እያደረጉ ነው። አብርሃም እኔ ምንም የማውቀው ነገር የለም ብሏል። ፖሊሶች ደግሞ በህግ ቁጥጥር ስር ውሎ አሁን የወንጀል ምርመራ እየተደረገበት ነው ያለው። እስኪ አብርሃም ጥፋተኛ ነው አይደለም ግን የሚለውን በቅርብ የምናውቅ ይሆናል። ከፖሊሶች መረጃ ሁሉን ነገር እናገኛለን። ልጅቷ በምን ምክንያት ሞተች የሚለውን እንዲሁም ሌላም ነገር ካለ በቅርቡ እውነቱን አጣርተን ወደ እናንተ ይዘንላችሁ የምንመጣ ይሆናል። ወደ ቀጣይ ቪዲዮአችን እንሂድ።
ህገ መንግስቱ ስለ ብሔር ነው የሚያወራው። ቅድም እዚህ ጋር ተለጥፏል ፎቶ ሁሉ። ስለ ሰው አያወራም። ስለ ሀገር፣ ስለ ዜግነት በደንብ ጮክ አድርጎ አያወራም። እናንተ ራሱ በብሔር አይደለም ወይ የተከፋፈላችሁ? ለምንድን ነው ሶማሌ ሙስጠፌ ተነስቶ ለምንድን ነው አማራ ክልል ወይ ምናምን የማይመራው? ኢትዮጵያ ከሆነ የእሱ ሀገር ከሆነ የትም ቦታ ሄዶ መምራት መስራት ከሆነ ከፖለቲከኞቹ ከእናንተ ጀምሩት። ለምንድን ነው እናቶቻችን በሚሊዮን የሚቆጠሩ እንደዚህ በዚህ በ2 በ3 ዓመት የተዘራው ዘር 27 ዓመት ህገ መንግስቱ መሰረት አድርጎ በሙሉ ሀገሪቱንና ህዝቡን የሚያምሰው? ይሄ በብሔር የተተከለ ነገር ነው። አሁን ደግሞ የሃይማኖቱን እየቆሰቆሱት ነው። ለሌላ ሀገር መትረፍ የምትችሉ በተለይ በተለይ የአማራና የኦሮሞ elite ኦች፣ ምሁራን፣ ፖለቲከኞች የምትባሉ እናንተ ናችሁ ትልቁን ኃላፊነት እንደ ትልቅ ወንድም መሸከም ያለባችሁ። ምን አለ ብልጽግና prosperity እንወደዋለን። አብይ ሲልን ደስ ይለናል። መደመር መጽሐፉ ስናነበው ደስ ይላል። ማን መሬት ያወርደው? ሰው ነው፣ ተቋም ነው፣ ሚዲያ ነው፣ ልዩ ኃይል ነው፣ ቀለመ እነዚህን ካላስተካከል ካላደራጀ አሁንም አይሆንም።
እውነቱን ነው። አሁን ከላይ ያሉት ናቸው እኛን እየረበሹ ነው ያሉት ማለት ነው። በብሔር በምን የሚያባሉን ከላይ ስልጣን ላይ ለመውጣት ነው እንደዚህ ግብ ግብ ማለት ነው። እኛ ታዲያ ሰርተን ለበላ ነው እንደዚህ በየመሃሉ እንገደላለን፣ ስንፈልግ እንፈናቀላለን፣ ስንፈልግ ምንም አንሆነው ነገር አለ። ለእነሱ ስልጣን ሲባል እኛ ማለት ነው እየተጎዳን ያለን። እነሱ አርፎ ቢቀመጡ እኛ ሰላማችንን አግኝተን ቁጭ እንል ነበር። በቃ ያው አሁን ብልጽግና ሰላም ነው፣ ሰላም እየሰፈነ ነው። ስለዚህ እኛ በሰላም መኖር ነው የምንፈልገው። የራሳቸውን ችግር በራሳቸው ለምን አይፈቱም? እዛው ለምን ወደ ህዝብ ያባሉናል? ለምንስ ጦርነት ውስጥ ያስገቡናል ነው አሁን በጥያቄው ማለት ነው። እውነቱን ነው ደግሞ የሚጮኸው እውነቱን ነው ይገባል ማለትም ለማንኛውም ማለት ነው። እኔ በጣም ትክክል ነው ሀሳቡን ደግፌለታለሁ። እላይ ያላችሁ ስልጣን ላይ ያላችሁ ሰዎች እኛን አታባሉ፣ እኛ እንኖርበት በቃ ዳይ ስራችንን ሰርተን ለራሳችን ፈግተን ነው የምንኖረው። በቃ ህይወታችንን እንደዚህ እንኖርበት። በመሀል ጣልቃ ገብታችሁ እኛ ስልጣን መውጣት አለብን፣ እኛ አይመለከተንም። ከፈለጋችሁ ውጡ፣ ከፈለጋችሁ ረዱ፣ ግን እኛን አትበጥብጡን፣ እኛ እንኖርበት በቃ። እስኪ ደግሞ ወደ ቀጣይ ቪዲዮ እንሂድ ቤተሰቦች።
ባቡር የሄደብኝ ይመስለኛል። አረ ወደ ጥግ ነው የመጣው። ይላጭ እንዳለ ቱፓክ ልሁን አይሻልም?
ቱፓክ
ስሪፓክ በረከት እንጠበጣቢ የለሽም? የማስፈልግ ጃኬት የለሽም? አልከውተውም እንዳለ አውርደው ካልደፈረሰ አይጠራም። ወያኔ ምን አለች? ሰው ኑሮሽ እንደሌለሽ ለይምሰል መታየቱ እድሜ ለነበረከት ቤት አለ ማክስላርክ ገባ ተዋቸው። ምድረጋማ በዚህም እኮ ይቀናሉ። በዚህም ይቀናሉ። ጋሼ እንዳቤት ታወርደኝ ነው። ኧረ ቤት በቃ ቱፓኩ አውርደው። ኧረ ችግር የለው እንዳለ ጆሮዬን ብቻ ይቀር መስማዬ እንዳነቀው።
የእውነት በጣም አስቆኛል። ሽማግሌው ደስ የሚል አዝናኝ ሰው ነው። ኮሜዲያን ነው። በቃ እንደዚህ አይነት ሰው ፈታ የሚያዝናኑ ማለት ዝም ብለው መድረክ ላይ ወጥቶ እናስቃለን እያሉ ሰው የሚያስቸግሩ ሰዎች አሉ። እንደዚህ ያሉ በሜዳ ማለት ነው ፈታ ሰውን የሚያደርጉ። በነገራችን ላይ ፀጉር አስተካካዩን ወድጀዋለሁ። በየመንገዱ እየዞረ እንግዲህ እነዚህ ጎዳና ተዳዳሪዎችን እንዲሁም አንዳንድ ሰዎችን ማለት ነው ነፃ የበጎ አድራጎት ነው የሚያደርጉ። እንደዚህ አይነት ጥሩ ሰዎች፣ መልካም ሰዎች አሉ እና በመንገዳችን ላይ ያየ ነው። ይህ በጣም አዝናኝ የሆነ ሰውዬ ነው። በጣም ተመችቶኛል። ቱፓክ ልሁን ነው ያለው የእውነት ነው። ግን እናንተም ማለት ነው በመንገዳችሁ ላይ የምታዩትን አንዳንድ ነገር እንደዚህ በማድረግ ባትችልም አልፎ አልፎ ማለት ነው የሆነ መስጠትም ትልቅ ነገር ነው። መስጠት አያጎልም። እየሰጣችሁ ምን እያላችሁ መንገድ ላይ ያሉ ሰዎችን ብትረዱ መልካም ነው። ለማንኛውም በተረፈ እኔ ወድጄዋለሁ። እስኪ ቀጣይ ቪዲዮአችን።
ሴክስ ላይ ከኔና ካንተ ማነው ጎበዝ? ሴክስ ላይ ማነው ጎበዝ?
እንጃ እንግዲህ እኔ ሰፈር ውስጥ ማንም ያቀኛል። እንግዲህ
ማንም ያቀኛል
ማለት
የሰፈር ስሜ ዘለቀ ባልነት ነው። ምን ማለት ነው? ይሄ ጥያቄዎቹ ራሱ ልቀቆች። ይሄ ወንድነትን የሚፈታተን ነገር ነው። እሺ የሚገባችሁ
ከሌላ ሰው ጋር ሰፈር ውስጥ ጠርጥሪኝ ነው።
እንዲህ ጉድ እኮ ነው ቤተሰቦች። ሴክስ ላይ ከኔ እናንተ ማን ነው ጎበዝ? የእሱ አጠያየቅ የእሱ ደግሞ አመላለስ በጣም የሚያስቅ ነው። እንዲህ እኔ ሰፈር ውስጥ ማንም ያቀኛል ይላል እንዴ? ጭራሽ ከእሷ ውጭ ሌላ እንደሚያደርግ በግልጽ እየነገራት ነው ማለት። እሷ ግን ትስቃለች። እዩ ፈጠጥ ያለ 2022 ኧረ ምንድን ነው እንዲህ ወዴት እየሄድን ነው? ኧረ እንረጋጋ ቤተሰቦች። ጭራሽ ሚዲያ ላይ ወጥቶ ከኔና ከአንተ ሴክስ ላይ ማን ነው ጎበዝ? አይደብርም? ኧረ በጣም ያስጠላል። የእውነት እንደዚህ ደስ አይልም። ሌላ ስንት ጨዋታ ሞልቶ ቢጨዋወቱ ምን ችግር አለ? እሱ ደግሞ ጭራሽ እኔ ሰፈር ውስጥ ማንም ያቀኛል ይላል እንደ በሴክስ። እኔ በጣም አስገርሞኛል፣ አሳዝኖኛል። እናንተም እንዴት አያችሁ? እስኪ ሀሳብ አስተያየታችሁን በ comment መስጫው እያጋራችሁ ቀጣይ ቪዲዮአችን እንለፍ።
እኛ ሀገር ራሱ በድሃና በሀብታም መካከል ያለው gap የሰፋበት ምክንያት ሙስና ነው፣ corruption ነው። 20 ሚሊዮን ዶላር የሚሸጥ ሰዓት አለ በ diamond የሚሰራ 20 ሚሊዮን የአፍሪካ መሪዎች ያደርጉታል። እዚህም ከተማ ውስጥ እኮ እናያለን። የ20 ዓመት ልጅ የ25 ሚሊዮን ብር መኪና ሲነዳ እናያለን። ከየት አመጣው? እንዴት አድርጎ ሰራው? ገና ወጣት ሆኖ ቤት ገዛ፣ 30 ሚሊዮን ብር 40 ሚሊዮን ብር ቤት ገዛ ምናምን ይሉሻል። ከየት አመጣው? መጠየቅ አለበት። እና fight ካልተደረገ አሁን corruption ሲባል ሙስና ሲባል የጸረ ሙስና ኮሚሽን ምናምን የነሱ ኃላፊነት ብቻ ይመስለንና የማይመለከተን interesting ያልሆነ topic ይመስለናል። ግን በጣም አስፈላጊ ነው።
ልክ ነው። በ25 ዓመቱ የ25 ሚሊዮን መኪና ይነዳል። ከየት አመጣው? እውነት ነው ያስብላል። በእርግጥ ሊሰራ ይችላል። ግን የሰው ልጅ ወደ ስራ የሚገባው በትክክለኛው ሰዓት እስከ 25 ባለው እድሜ ምንም ስራ ውስጥ ላይገባ ይችላል። ከዛ በኋላ ነው ወደ ስራ እንግዳ እንቅስቃሴ የሚጀምረው። በእርግጥ ቤተሰቦቹ ሀብታም ሊሆኑ ይችላሉ፣ ሊያደርግ ይችላል ቤተሰቦች ሊያደርግ፣ ግን በራሱ የ25 ሚሊዮን መኪና የ40 ሚሊዮን ቤት ምናምን መግዛት ያው ያስጠረጥራል። ማለት ሙስና ነው። ሀገራችንን እንደምታውቋት ነው። ልክ ነው እሱ። ሰዎች ሲቀናጡ የ25 ሚሊዮን ሰዓት ያደርጋሉ። እኛ 25 ሚሊዮን ችግር አለብን። እስኪ ቀጣይ ቪዲዮአችን ቤተሰቦች።
ባቲና ኮምቦልቻ ከሚሴና ሀርቡ።
የነሸግያ አገር የናይጠገቡ ጃማና ደጎሎ ወረኢሉ ካቤ የጠጁ የጮማው አይጠፋም ከልቤ። ስብስብ የሚለው የነጩ ድምፀ እንዴት ነው ለገንቦ ከላላ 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 ነው ቤቷ፣ ከላላ ነው ቤቷ፣ ኮቻ ላይ ነው ቤቷ የሚያምረው አንገቷ።
ተላላ ነው ቤቷ። ይሄ በጣም ነው የምወደው ዘፈኑ ማለት ነው። እነሱን ደግሞ ዘፍኖታል፣ ደስ ይላል። እንደዚህ ሀይቅ ጋር ሄደህ ፈታ ማለት ያው ማንም አይፈልግ የለም ግን አያስኬድም።
እና ሁለቱ ያው አሞግሰው ካል እኔ ደግሞ ወደ ነቀፌታ ልግባ። የዛ ሰዓት እኔ አልዋሽም፣ በጣም ወርዱ በጣም ነው የደበረኝ።
እንጂ መሞጋገስ ብቻ ምንም እና እኔ ወደ ነቀፌታ ልገባብ ነው።
ዩቲዩብ ላይ ማየት ይቻላል። ሌላ ተወዳዳሪ ይህችን ቃል አልተጠቀማትም ማለት ነው። ግን በቃ ያልተፈጠረ ሙዚቃው ያልተፈጠረ ነገር ነው create አድርጎ አስተያየት የሚሰጠኝ። Mark በየዙሩ least ኡ ዝቅተኛው mark የሚሰጠኝ እሱ ነው ለእኔ ማለት ነው።
9650።
እኔ ጋር ያለህ 9200።
ተረፈ ጥሩ ነው። 9500።
እየዘፈንኩ ራሱ ለእኔ የሚያሳየኝ expression በጣም ይደብር ነበር። አለ ቪዲዮ ስላለ ማለት ነው። ማይደረግ ነገር ማለት ነው። በቃ አይነት action ነው ሲያሳየኝ ነበር ስላለ ቪዲዮ ላይ ማለት ነው።
ሞት የቀማኝ ሰው።
እንግዲህ ያ እንደምታዩት በጣም ዳኝነቱ ለእኔ ልክ አይደለም ነው የሚለው አቤል ብርሃኑ። እኔ እንጃ፣ እኔ ብቻ አላውቅም። ብቻ ብዙም ፋና ላምሮት ላይ አልከታተልም። አልፎ አልፎ አንዳንዴ ያለው ግን አቤል በትክክል ነው ዳኝነቱን የሚዳኘው። እሱ ግን የኔታ ላይ ቀርቦ በጣም ለእኔ ያለው አመለካከት የወረደ ነው፣ ዝቅተኛ ነጥብ ነው የሚሰጠኝ፣ ከኔ ችግር አለበት። ምንድን ችግር አለበት? ከእሱ ምን ያገናኘዋል አቤል? እንዴ አይ እንደዛ አይባልም። ዳኝነት ያው ለራስ ነው። ያው እሱ መዳኘት ያለበትን የራሱን አስተያየት ነው የሚሰጥህ። ዝቅተኛ ነጥብ ሰጠኝ፣ ትልቅ ነጥብ ሰጠኝ አይባልም። ብቻ ለማንኛውም እንደዚህ ሰውን ባትተች ጥሩ አይደለም። ማንጁስ እንግዲህ እንደምታውቁት ሰሞኑን አዲስ ዘፈን ለቋል። Remix ቢሆንም ማለት ነው። ግን ደስ የሚል ድምፅ አለው። ጥሩ ዘፋኝ ነው። ያው ወደፊት ጥሩ ነገር እንደሚሰራ ተስፋ እናደርጋለን። ወደፊትም ሙሉ አልበም ይዞልን እንደሚመጣም እንዲሁም። ቤተሰቦች እንግዲህ ለዛሬ ያለኝን ትዕይንት ይህን ይመስላል። እንደተዝናናችሁበት፣ እንደተማራችሁበት፣ ቁም ነገር እንደያዛችሁበት ተስፋ አድርጋለሁ። ግን ከዛ በፊት ለአዲስ ሚዲያ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደውል ምልክቷን ነካ በማድረግ all ማለታችሁን አትርሱ። Like እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫው አጋሩ። ለዛሬ ያለኝን ትዕይንት በዚህ ቋጨው። ቸር ቆዩልኝ። እስከ